ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ሰማይ ከምድር ከፍ እንደሚል የእኔ ሐሳብ የእኔ መንገድ ከእናንተ ከፍ ያለ ነው ይላል እግዚአብሔር። ስለዚህ የእኛን ሐሳብ እንተዋለን፣ የእግዚአብሔርን ሐሳብ እንይዛለን። የእግዚአብሔርን ሐሳብ ስንይዝ ከፍ ብለን እንሄዳለን ማለት ነው። አሜን። እግዚአብሔር የእኔ መንገድ ከእናንተ መንገድ ሰማይ ከምድር ከፍ እንደሚል ከፍ ያለ ነው ሲል እኛ ምንም ነገር እናስብ የእኔ ሐሳብ ከፍ ነው እያለ ነው ሳይሆን የእሱን ሐሳብ ከያዝን እግዚአብሔር መንገዱ ከፍ እንዳለ እኛ መንገዳችን በኢየሱስ ስም ከፍ ይላል። ስለዚህ ሐሳባችን የእግዚአብሔርን ሐሳብ communicate ስናደርግ ከፍ ያለ ወይ አሜን ይዘን እየሄድን ነው ማለት ነው። አሜን። ሮሜ 12:2 ደግሞ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ስለሚል በእግዚአብሔር ቃል የምናስብበት አስተሳሰባችን እግዚአብሔር ይቀይራል። እና ስለ ቅዱሳን ህብረት ስንናገር የቅዱሳን ህብረት እግዚአብሔር እንደሚያየው እንድናየው፣ እግዚአብሔር እንደሚያከብረው እንድናከብረው፣ በዛ ውስጥ የተቀመጠው እግዚአብሔር ያኖረውን እግዚአብሔር እንዳኖረው በመመልከት ከዛ ተጠቃሚዎች መሆን እንድንችል፣ በዛም ደግሞ እንዴት መመላለስ እንዳለብን እንድናውቅ ስለ ቅዱሳን ህብረት እንካፈላለን። የዛሬ 2 ሳምንት ያልነበራችሁ በአጭሩ የተነጋገርነውን የነበርንበትን ልበልና ወደ ዛሬ። የዛሬ 2 ሳምንት ትኩረቴ የቅዱሳን ህብረት ክብር value ነበረ። ዛሬ ደግሞ በቅዱሳን ህብረት ውስጥ እርስ በርሳችን የሚለውን እንካፈላለን። አሜን። እርስ በርሳችሁ፣ የእግዚአብሔር ቃል እርስ በርሳችሁ የሚለው በአዲስ ኪዳን almost 59 ያክል ጊዜ እርስ በርሳችሁ፣ እርስ በርሳችሁ፣ እርስ በርሳችሁ የሚል ስላለ ነገር ከተደጋገመ ነገር አለው። አሜን ነው። ስለዚህ የተደጋገመውን ከዛ ከፍለን በኢየሱስ ስም እናያለን። እርስ በርሳችሁ የሚለው በቅዱሳን አንድነት context፣ በቅዱሳን ህብረት አውድ ስለሆነ ጌታ ይባረክ። ይሄ የቅዱሳን ህብረት፣ ስለ ቅዱሳን ህብረት ስንነጋገር ስለ አባታችን ስለ እግዚአብሔር አብ፣ ስለ ልጁ ስለ ኢየሱስ፣ ስለ መንፈስ ቅዱስ ህብረትና አንድነት ተነጋግረናል። ምክንያቱም እግዚአብሔር ወደዚህ ህብረት ስለሆነ የጠራን። አሜን ነው። ኮይኖኒያ የሚለው የግሪኩ ቃል fellowship የሚለው እንግሊዝኛው ማለት ነው። Partnership አጋርነትን፣ communication ግንኙነትን፣ exchange መደራረግን፣ ክብር ለኢየሱስ ይሁን፣ participation ተሳትፎን ያለበት ነው። ጌታ ይባረክ። እና እግዚአብሔር ቃል ውስጥ specially አዲስ ኪዳን fellowship ትልቅ ስፍራ አለው። Fellowship ትልቅ ስፍራ አለው። ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል እና ወደ ህብረት እግዚአብሔር ጠርቶናል። አሜን። ከእሱ ጋር ህብረት እንዲኖር እግዚአብሔር ጠርቶናል። ከልጁ ጋር ህብረት እንዲኖረን እግዚአብሔር ጠርቶናል። ከመንፈስ ቅዱስ ጋር ህብረት እንዲኖረን ጠርቶናል። እና የእኛ ህብረት ይላል አይደለ? ህብረታችን ይላል አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ህብረታችን ከማን ጋር ነው ይላል? ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። ጌታ ይባረክ። ሃሌሉያ። እስቲ በሉ ከኔ ጋር፣ ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አንድ ሰው እኮ የአንድ ክለብ የማንቸስተር ዩናይትድ ተጫዋች ቢሆን እኮ ደስታው ቀላል አይደለም። እሱ ሆኖ አይደለም፣ ቲፎዞ ሆኖ ቀላል አይደለም። ቲፎዞ ሆኖ የማንቸስተር ዩናይትድ ማሊያ እንኳን ለብሶ ከፍ ከፍ ይላል። ጌታ ይባረክ። እና እዚህ ደግሞ የእግዚአብሔር ቃል ደግሞ የኛ ሲናገር ህብረታችን፣ ጌታ ይባረክ። እግዚአብሔር ለዚህ ከፍ ላለ ህብረት ጠርቶናል። እና አሁን ከአባት ጋር ህብረት አለን። ምን አይነት ህብረት አለን? እግዚአብሔር አባታችን ሆኗል፣ እኛ ልጆቹ ሆነናል። ኢየሱስ ጌታችን ሆኗል፣ በኩር ወንድማችን ሆኗል፣ እኛም ወንድሞች ሆነናል። መንፈስ ቅዱስ መሪያችን ሆኗል። አሜን ነው። እና በአብ በወልድ በመንፈስ ቅዱስ ውስጥ በነበረው ህብረትና አንድነት ውስጥ እዛ ገብተናል ያለ ነው። ጌታ ይባረክ። ስለዚህ ይሄ ህብረት ባለቤት ያለው፣ ይሄ ህብረት ጀማሪ ያለው ህብረት ነው እና በክርስቶስ ኢየሱስ ደም፣ ክብር ለኢየሱስ ይሁን፣ እግዚአብሔር ጠርቶናል። ይሄ የምናወራለት ህብረት የእግዚአብሔር ቤተሰብ ነው። ክብር ለኢየሱስ ይሁን። ተውጣጥተንና አዋጥተን የጀመርነው ህብረት አይደለም፣ እድር አይደለም። ክብር ለኢየሱስ ይሁን። ስለዚህ ህብረት ኢየሱስ ክርስቶስ ስጋው ተቆርሷል፣ ደሙ ፈርሷል፣ ደሙ ፈሷል። እኔና እናንተ ከሞት ወደ ህይወት ተሻግረናል። ስለዚህ በተሰራው የመስቀል ስራ ከሞት ወደ ህይወት፣ ክብር ለኢየሱስ ይሁን፣ ተሻግረን የገባንበት ህብረት ነው። ከጎናችሁ ያለው በክርስቶስ ኢየሱስ ደም የተዋጀ ወንድማችሁ ወንድማችሁ፣ እህታችሁ እህታችሁ። ጌታ ይባረክ። መጽሐፍ ቅዱስ ወንድማማቾች ይለናል። አንድ አባት ያለን ወንድማማቾች ነን። አሜን። አንድ አባት ያለን ወንድሞች እና እህቶች፣ የእግዚአብሔር ቃል ወንድሞች ይለናል። አሜን። ኢየሱስ አሁን የሚጠራን ወንድሞቼ ብሎ ነው።
ኢየሱስ ክርስቶስ ጌታ ነው። እንኳን ደስ ያለህ በሉት። ጌታ ይባረክ። ወንድሜ፣ ያኛው ወንድሜ ነው። ሃሌሉያ። ምክንያቱም በብዙ ወንድሞች መካከል በኩር ይሆን ዘንድ ይለዋል ሮሜ 8። ዕብራውያን ምዕራፍ 2 ደግሞ ወንድሞቼ ብሎ ሊጠራቸው ምን አላደረገም ይላል፣ አላፈረም ስለሚል ያኛው ታያለህ ወንድሜ ነው ይላል ኢየሱስ። ጌታ ይባረክ። እኛም ደግሞ በኩር ወንድሜ መጥተዋል አንድ ጊዜ እንላለን ማለት ነው። አሜን ነው። ስለዚህ ይሄ ኢየሱስ ክርስቶስ ዋጋ ከፍሎበት የገባንበት ህብረት ነው። የቅዱሳን ህብረት ስንል ስለ እግዚአብሔር ቤተሰብ እያወራን ነው። ወንድማማቾች ነን፣ እህትማማቾች ነን። መጽሐፍ ቅዱስ ሲናገር በወንድማማችነት መዋደድ ተዋደዱ አይደለም የሚለው? ስለዚህ ከጎናችሁ ያለው ወንድማችሁ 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 ወንድማችሁ፣ በቃ ወንድም ወንድም፣ እህታችሁ እህታችሁ፣ እህት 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 ናችሁ። ጌታ ይባረክ። እስቲ አሜን በሉ። እስቲ ከጎናችሁ ላለው ወንድሜ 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 ነህ በሉ። እህት እህት እህቴ ማለት ነው። ጌታ ይባረክ። Brother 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 ህ ነው፣ brother ኤ ነው፣ brother ኤ። ጌታ sister ህ ናት፣ sister ኤ sister። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በስጋ ወንድም በስጋ እህት ማክበር እንዳለ ጥሩ እንዳለ ሆኖ ጌታ ይባረክ። እውነቱን ልንገራችሁ ግን ክብር ለኢየሱስ ይሁን፣ ለዘላለም የምትኖሩት ግን በክርስቶስ ኢየሱስ ከደም ከተዋጁ ወንድሞቻችሁ እህቶቻችሁ ጋር ናችሁ። ለዘላለም በአንድነት እንኖራለን። ለዘላለም እግዚአብሔርን አባ አባ እያልን አንድ ድምፅ እያወጣን ኢየሱስ እግዚአብሔርን አባቴ በሚልበት መንፈስ አባቴ እያልን አንድ ላይ በኢየሱስ ስም እንኖራለን። ለዘላለም እንኖራለን። በስጋ ያሉ ወንድሞቻችንና እህቶቻችን በወንድምነታቸው ለዘላለም ሊቀጥሉ አንድ የሚጠበቅባቸው ነገር አለ። ኢየሱስ ክርስቶስን የግል አዳኝ አድርገው ሊቀበሉ must ነው። አብረን ልንቀጥል። አሜን ነው። ከተቀበሉት ሁሉ ጋር ግን ክብር ለኢየሱስ ይሁን፣ ለዘላለም በዚህ ቤተሰብ እንኖራለን። ስለዚህ ቤተሰብ ኢየሱስ ክርስቶስ ዋጋ ከፍሏል፣ ሞቷል። አሜን ነው። ሃሌሉያ። ይሄ ህብረት አሁን ምላችሁ ወንድማማችነት፣ እስቲ ወንድማማች እንሁን ተባብለን ተፈራርመን አይደለም፣ ተጠራርተን አይደለም፣ ተደዋውለን አይደለም። ኢየሱስ በከፈለው ዋጋ፣ አሜን ነው። እናም ደግሞ እሱን በመቀበላችን የገባንበት ቤተሰብ ነው። ሃሌሉያ። በብዙ ነገር background ኣችን ላይ ላንገናኝ እንችላለን፣ ግን ኢየሱስ ክርስቶስ አሁን አገናኝቶናል። አንድ ቤተሰብ ሆነናል፣ አንድ አካል ሆነናል። ለዚህ ደግሞ ኢየሱስ ክርስቶስ ዋጋ ከፍሏል። መጽሐፍ ደግሞ ሲናገር ይሄ ህብረት የቅዱሳን ህብረት ነው ይለዋል ብለናል አይደለ? የቅዱሳን ህብረት ነው። መጽሐፍ ቅዱስ ቅዱሳን ይለናል። ቅዱሳን ናችሁ ይለናል። ጌታ ይባረክ። ቅዱሳን ይለናል። በኤፌሶን ላሉት ቅዱሳን፣ በቆላስያስ ላሉት ቅዱሳን፣ በፊልጵስዩስ ላሉት ቅዱሳን። የተቀደስነው ኢየሱስ ክርስቶስን በመቀበል ስለሆነ፣ በደሙ ስለሆነ ተቀድሰን በአንድነት ጌታ ይባረክ የቅዱሳን ህብረት ብሎ እግዚአብሔር ይህንን አንድነታችን honor አድርጎታል። ይሄ አክብሮታል። እዚህ የመገናኛ ልጅ፣ የእንትን 24 ልጅ፣ የምናምን ልጅ፣ የኡራኤል ልጅ አይደለም የተሰበሰበው። ጌታ ይባረክ። ይሄ ቅዱሳን ናቸው፣ በክርስቶስ ኢየሱስ ደም የተዋጁ። ኢየሱስ ክርስቶስ እነኚህ ማን ናቸው ሲለው እነኚህ ከታላቅ መከራ የመጡ ናቸው ይለዋል። ጌታ ይባረክ። አሜን ነው። Honor አድርጎ ነው መጽሐፍ ሲናገር ስለ እኛ የሚናገረው። ጌታ ይባረክ። ስለዚህ የእግዚአብሔር ልጆች ነን፣ ቅዱሳን ይለናል የእግዚአብሔር ቃል፣ ቅዱሳን ይለናል። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች ሳያውቁት church ን ለማቅለል ይሞክራሉ። ባለማወቅ የቅዱሳንን ህብረት undermine ሊያደርጉ ይሞክራሉ። ይሄ ጥሉ ከሰው ጋር አይደለም፣ ጥሉ ከእግዚአብሔር ጋር ነው። እየሰማችሁኝ ነው? ጌታ ይባረክ። አንዳንድ ጊዜ በተለያየ ምክንያት ይሁን የቅዱሳንን አንድነት undermine ማድረግ እግዚአብሔርን undermine ማድረግ ነው። ምክንያቱም እግዚአብሔር ያከበረውን የምትንቅ አንተ ማን ነህ? ሃሌሉያ። ጴጥሮስ እንኳን ጌታ በራእይ ሲናገረው ብላ ሲለው እኔ ይሄ እርኩስ ነው አልበላም። እንደገና ሲለው እግዚአብሔር ቅዱስ ያደረገውን አንተ የምታረክስ ማን ነህ ብሎታል። እና እግዚአብሔር የቀደሰውን እኛም ደግሞ honor እናረጋለን። የቅዱሳን ህብረት ኢየሱስ ክርስቶስ ጌታ ነው። Honor መደረግ አለበት። ማን ነው ያ ፓስተሩ አውቆ የለ እንዴ? Choir ኦቹ አውቃቸው የለ እንዴ? ያ church አውቆ የለ እንዴ ተብሎ undermine አይደረግም። የቅዱሳን ህብረት honor ይደረጋል። ጌታ ይባረክ። ምክንያቱም እንደምታስታውሱት ክብር ለኢየሱስ ይሁን፣ ሳኦል ቅዱሳንን ያሳድድ በነበረበት ወቅት ጌታ ተገለጠለት አይደለም? ስለዚህ ጌታ ሆይ አንተ ማን ነህ አለው። የምታሳድደኝ አንተ እኔ ኢየሱስ ነኝ አለው። አሜን ነው። ምን እያረከኝ ነው ያለው? እያሳደድከኝ ነው። ስለዚህ ኢየሱስን አግኝቶት አይደለም ሲያሳድድ የነበረው። እንደኛ አይነቶቹ ያመኑ በክርስቶስ ኢየሱስ አምነው የዳኑትን ነበር ሲያሳድድ የነበረው። ግን ኢየሱስ ምን አለው? No, no፣ ምን እያረከኝ ነው? እያሳደድከኝ ነው። ለምን? አካል ስለሆነ፣ አንድ ስለሆነ፣ የኛ ጉዳይ የጌታ ስለሆነ ቅዱሳንን እግዚአብሔር honor ያደርጋል። አሜን።
ጌታ ይባረክ። እና ከዛ የመጨረሻ ያየነው ምንድን ነው? የርስት ክብር ባለጠግነትን እግዚአብሔር ያኖረው በማን መካከል ነው? በቅዱሳን መካከል ነው። ኤፌሶን ምዕራፍ 1 ላይ የልቦኖቻችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ ካለ በኋላ በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ስለሚል የርስት ክብር ባለጠግነት በቅዱሳን ውስጥ አለ። ጌታ ይባረክ። በአንድነት ውስጥ አለ። አሜን። በሚኖረን fellowship፣ ያው የቅዱሳን አንድነትና ህብረት የምንለው እንዲህ ፕሮግራሙ ሲካሄድ ብቻ አይደለም፣ ሰላምም ስንባባል ነው። አሜን ነው። ስንገናኝ፣ በአንድነት ስንወጣ፣ እንደምን አደርክ ስንባባል፣ ጌታ ይባረክ። በዛ ውስጥ በምንጠያየቅ፣ በምንገናኘው፣ አብረን በምናገለግለው፣ አብረን በምናካሄደው በትንሹ ይሁን በትልቁ meeting ሁሉ ውስጥ፣ ክብር ለኢየሱስ ይሁን። በዛ ውስጥ እግዚአብሔር በእያንዳንዳችን ውስጥ ያስቀመጠው በቅዱሳን ዘንድ ያለ የርስት ክብር ባለጠግነት አለ። ስለዚህ የአንተ መጽናናት አንዱ ወንድምህ ላይ አለ ማለት ነው። አሜን ነው። ብልጽግና አንዱ ላይ አለ ማለት ነው። የእግዚአብሔር ቃል ሐዋርያት ሥራ ላይ ሲናገር ከመካከላቸውም አንድ ችግረኛ አልነበረም ሲሉ ምክንያቱ ምንድነው ሲባል እዛው ይተጋገዙ ስለነበር ነው። አሜን ነው። የፍቅር ውጤት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በአንድነት ውስጥ አንደኛው አንደኛውን ከፍ ያደርጋል። በአንዱ አንዱን እግዚአብሔር ሚኒስተር ያደርጋል። ጌታ ይባረክ። በእኔ እናንተን፣ በእናንተ እኔን፣ በአንዱ team ሌላኛውን፣ ክብር ለኢየሱስ ይሁን። እና እዚህ ውስጥ በቅዱሳን አንድነት ውስጥ መዳን አለ፣ መጽናናት አለ፣ ፈውስ አለ፣ ዝማሬ አለ፣ glory አለ፣ እርዳታ አለ። ጌታ ይባረክ። ብዙ ነገሮች አሉ። ሃሌሉያ። ብዙ ነገሮች አሉ። ወንድሞች እና እህቶች በረከቶች ናችሁ ብያችኋለሁ። ከጎናችሁ ላለው በረከቴ ነህ በሉልኝ። ጌታ ይባረክ። ኢየሱስ በረከትህ ነው። በረከትህ ደግሞ በረከት አድርጎ ይሄን ሰጥቶሃል ማለት ነው። ጌታ ይባረክ። ከጎናችሁ ላለው ኢየሱስ ክርስቶስ ጌታ ነው። በረከት በጣም በጣም እንፈላለጋለን። በጣም አንዳችን አንዳችን በጣም ያስፈልጋል። ክብር ለኢየሱስ ይሁን። በአንድነት ነው የምንሄደው እና የቅዱሳን ህብረት honor እያደረግን ያው ጊዜው ሲደርስ አብልጣችሁ መገናኘታችሁን ታደርጉ ዘንድ፣ መሰባሰባችሁን ታደርጉ ዘንድ ብሎ አይደለ ዕብራውያን ጸሐፊ encourage የሚያደርገው? ስለዚህ አብዝታችሁ ምን እንድትሉ፣ እንድትገናኙ፣ ለመልካም ነገር፣ ለፍቅር፣ አንደኛው አንደኛውን ቃል ለመስጠት፣ አንደኛው ለአንደኛው ለመጸለይ። ጌታ ይባረክ። ዛሬ እርስ በርሳችን የሚለውን እናየዋለን። አሜን ነው። እርስ በርሳችን፣ ክብር ለኢየሱስ ይሁን። ግን በቃ እዚህ ውስጥ ብዙ ነገር አለ፣ ብዙ ነገር አለ፣ ብዙ ነገር አለ። ጌታ ይባረክ። ሰዎች የቅዱሳንን ህብረት ገንዘብ ብለው የቅዱሳን ህብረት sacrifice ያደርጋሉ። አንዳንድ ነገሮች ብለው የቅዱሳን ህብረት sacrifice ይደረጋሉ። ግን አንዳንድ ጊዜ ምን ለምን sacrifice እንደሚደረግ መታወቅ አለበት። ጌታ ይባረክ። አንዳንድ ሰው ገንዘብ ካላሳያችሁት በቀር አይገባውም። ግን ከጎናችሁ ያለ ሰው ከገንዘብ በላይ ነው። ኢየሱስ ክርስቶስ ጌታ ነው። በቃ ግን no፣ ወደ ሰውየው ራሱ ወደ ገንዘብ ተለውጦ ካልሆነ የማይገባው ሰው አለ። ጌታ ይባረክ። ሃሌሉያ። እና እኔ ግዴታ እኔን እንደዚህ ተቀይሬ የሆነ ዶላር ሆኜ ማየት የለባችሁም። እንደዚሁ ከዶላር በላይ ነኝ። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምክንያቱም ገንዘብ tool ነው። ገንዘብ፣ money is a tool። አንድ የሆነ ነገር ለማድረግ tool ነው አይደለ? ክብር ለኢየሱስ ይሁን። አትበላው፣ ወረቀት ነው። ጌታ ይባረክ። ግን ምን ማድረግ ይችላል? የሚበላ ነገር መግዛት ይችላል። ክብር ለኢየሱስ ይሁን። ገንዘብ tool ነው። ማድረግ የሚችለው ነገር አለ፣ ማድረግ የማይችለው ነገር ደግሞ አለ። ክብር ለኢየሱስ ይሁን። ስለዚህ ያለ ገንዘብ ገንዘብ ሊያደርግ የሚችለውን ነገር ካገኘ እሰየው፣ እሱ ነው የሚፈለገው። ክብር ለኢየሱስ ይሁን። ሃሌሉያ። ማለትም በትክክለኛ የ money ን purpose ማወቅ አለብን። Money አይበላም፣ አይጠጣም፣ አይለበስም። ክብር ለኢየሱስ ይሁን። ግን የሚጠጣ፣ የሚለበስ የመሳሰሉ ነገሮችን ለማገልገል tool፣ as a tool አለ። ሃሌሉያ። ስለዚህ ግን ከጎንህ ያለው ወንድም ደግሞ ያንን ሁሉ ማድረግ ይችላል። ወንድሞች፣ እህቶች፣ ክብር ለኢየሱስ ይሁን። ምክንያቱም የአንዳንዶቻችን provision ያለው በወንድሞቻችን ነው፣ በእህቶቻችን ነው። ጌታ ይባረክ። በቅዱሳን መካከል መሆን ለመረዳታትና ለመተጋገዝ ጥሩ ነው። የአንዳንዱ የስራ opportunity ያለው በወንድሙ ነው። Idea ያለው በወንድሙ ነው። Information ያለው በወንድሙ ነው። ጌታ ይባረክ። ትምህርት ያለው በወንድም ነው። አሜን ነው። Idea ያለው በወንድም ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የቅዱሳን ህብረት value ይበልጣል። ጌታ ይባረክ። በዛ ውስጥ ሁሉ ነገር ስላለ፣ አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ ላካፍላችሁ፣ ምክንያቱም እርስ በርሳችን በዚህ በቅዱሳን አንድነት ውስጥ ምንድን ነው መሆን የሌለብን? ምንድን ነው መሆን ያለብን? ምንድን ነው ማድረግ የሌለብን? ምንድን ነው ማድረግ የሌለብን? ሐዋርያ ጳውሎስ ቢሆን ሌሎቹ ሐዋርያት በቅዱሳን አንድነትና ህብረት ውስጥ እንደገናና እንደገና የሚያስተጋቡት መልእክቶች አሉ እና 59 ጊዜ እርስ በርሳችሁ፣ አሜን ነው፣ one another፣ ምንድን ነው መሆን ያለብን የሚለው መሆን ስለሌለብን እና መሆን ስላለብን። ይሄ የቅዱሳን ህብረት በክርስቶስ ኢየሱስ ደም የተገኘ ከሆነ፣ እግዚአብሔር value የሚያደርገው ከሆነ፣ እኛ ደግሞ maintain የምናደርገውና cultivate የምናደርገው ነው። ያልፈጠርነው ቢሆንም ግን cultivate የምናደርገው ነው። አሜን። እኛ ያላመጣነው ቢሆንም ግን maintain ልናደርገው የሚገባ፣ cultivate ወይም ደግሞ ልናዳብረው የሚገባ፣ ኢየሱስ ክርስቶስ ጌታ ነው። ልንኮተኩተው የሚገባ። አንዲት ተክል ልትኖር ትችላለች። ተክሏ ግን እንድታድግ፣ እንድታብብ፣ ፍሬ እንድታፈራ መኮትኮትና፣ አሜን ነው፣ ማዳበሪያ የኛ ነው። ክብር ለኢየሱስ ይሁን። ወደ marriage ጉዳይ ስንመጣ አስተምረን እናጋባለን። ጋብቻ ከእግዚአብሔር ዘንድ ነው። ግን እነኚህ ባልና ሚስት ከዛ በኋላ እንደ ባልና ሚስት ደግሞ ትዳራቸውን ምን ማድረግ አለባቸው? Cultivate ማድረግ አለባቸው፣ ማዳበር አለባቸው። ባል እንደ ባል፣ ሚስት እንደ ሚስት መሄድ እና መራመድ የሚችሉበትን መንፈሳዊ እውቀት መረዳትን በማግኘት፣ አሜን ነው፣ በመማር፣ በመተራረም፣ ክብር ለኢየሱስ ይሁን፣ እያለ ይሄዳል አይደለ? ያገባ ሰው የለም መሰለኝ እንደዚህ ስናገር እዚህ ቤት። እንዴት ነው? ጌታ ይባረክ። ስለዚህ እንደዛው እንዳገባት ቀን አይደለም ከአንድ ዓመት በኋላ፣ እሷም እንደዛው አይደለችም ከአንድ ዓመት በኋላ፣ ከ3 ዓመት በኋላ፣ ከ5 ዓመት በኋላ። የመማር tendency ው ካለ፣ አሜን ነው፣ ያድጋሉ። ትላንት ያጠፋ የነበረውን አሁን አያጠፋም። አንዳንድ ነገር ተናግሮ አደጋ ይፈጠር ከነበረ አሁን ምን መናገር እንዳለበት ያውቃል። ጌታ ይባረክ። እሷም እንደዚሁ እየተባለ እየተባለ እየተማማሩ ይሄዳሉ፣ ያድጋሉ። ጋብቻ እንደዛ ነው። በሁሉ አዳጊ ነው፣ ያድጋል። የቅዱሳንም ህብረት የመጣው ከጌታ ነው፣ ግን cultivate የሚደረግ ነው። ትዳር ሊፈርስ እንደሚችል ከእግዚአብሔርም ስጦታ ሆኖ የቅዱሳንም ህብረት ደግሞ ሊያፈርሱ የሚችሉ ነገሮች አሉ። ትዳር ከእግዚአብሔር ሆኖ ሊያድግና ሊያብብ ብዙ ፍሬ ሊያፈራ እንደሚችል የቅዱሳንም አንድነት ደግሞ እንደዛው ነው። ስለዚህ እርስ በርሳችሁ የሚለው ቃል 59 ጊዜ ካለ ዛሬ 59 ጥቅስ ብሰጣችሁ እንግዲህ ምን ትላላችሁ? እርስ በርሳችሁ፣ ጌታ ይባረክ። እሺ፣ 59 አልሰጣችሁም፣ ጌታ ይባረክ። ግን ብዙ ጥቅስ ዛሬ እሰጣችኋለሁ። ብዙ ጥቅስ የምሰጠው ምክንያት እርስ በርሳችሁ የሚለው ከደጋገመው፣ Bible የደጋገመውን ነገር እንደጋግመዋለን። በክርስቶስ፣ በክርስቶስ፣ በክርስቶስ ብሎ ከደጋገመ በክርስቶስ፣ በክርስቶስ፣ በክርስቶስ ብለን እንደጋግማለን። እርስ በርሳችሁ፣ እርስ በርሳችሁ፣ እርስ በርሳችሁ ብሎ ከደጋገመ እርስ በርሳችሁ፣ እርስ በርሳችሁ ብለን እንደጋግማለን። እማወራው እርስ በርሳችሁ ስለሚል ማን ነው? እርስ በርሳችሁ። ከግራና ከቀኝ ያለውን ሰውዬ እዩልኝ። ወንድማችሁ፣ ጌታ ይባረክ። አንድ ሶስት ሰው እዩ። አንድ አራት፣ አንድ አምስት ሰው። እሺ፣ ጌታ ይባረክ። አንድ አራት አምስት ሰው ካያችሁ፣ ዙሪያ ከፊት ከኋላ ካያችሁ፣ እርስ በርስ ማለት አብረን የምናገለግል፣ አብረን የምንካፈል፣ አብረን የምንወጣ፣ አብረን የምንገባ፣ አንድ ላይ ያለን፣ አሜን ነው። እርስ በርሳችሁ የሚለው፣ ጌታ ይባረክ። ስለዚህ ያንን ይዛችሁ more አዲስ ኪዳናችሁን ስታነቡ እርስ በርሳችሁ የሚለውን conscious ሁኑበት። ለምን? ብዙ እርስ በርሳችሁ ስለሚል፣ አሜን ነው። እሺ፣ የምጀምረው መሆን ከሌለብን አንጻር እናገርና፣ ምክንያቱም እርስ በርሳችሁ እንዳትሆኑ፣ እርስ በርሳችሁ እንዳታረጉ የሚለው አለ፣ እርስ በርሳችሁ ደግሞ ሁኑ የሚለው ስላለ፣ ከአለ መሆን ከሌለብን ተነስተን መሆን ወዳለብን፣ እርስ በርሳችን ማድረግ ከሌለብን ተነስተን እርስ በርሳችን ማድረግ ስላለብን፣ የእግዚአብሔር ቃል encourage ስለሚያደርገን፣ provoke ስለሚያደርገን ስለዛ እንካፈላለን። ከኔ ጋር ናችሁ? እንሂድ። ጌታ ይባረክ። እነኚህ ጥቅሶች እንመልከት። መሆን ከሌለብን፣ ጌታ ይባረክ። ሃሌሉያ። ይሄ ምክንያቱም የቅዱሳን ህብረት እንዳልኳችሁ በክርስቶስ ኢየሱስ ደም ዋጋ በመከፈል የተገኘ ነው። በመንፈስ ተወልደን የእግዚአብሔር ልጆች ሆነን የመጣንበት ነው። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ በዚህ በቅዱሳን ህብረትና ክልል domain ውስጥ ማድረግና መሆን የሌለብን ነገሮች አሉ። Ready ናችሁ ያንን ለመስማት? Ready ናችሁ? Ready ናችሁ? ከጎናችሁ ላለው ready ነህ ወይ በሉልኝ። ጌታ ይባረክ። እንግዲህ መሆን የሌለብን የእግዚአብሔር ቃል ይነግረናል። ማድረግ የሌለብን ደግሞ መሆንና ማድረግ ያለብን ደግሞ ይነግረናል። አሜን። ገላትያ ምዕራፍ 5 ቁጥር 15፣ በከባዱ ነው የምንጀምረው። ጌታ ይባረክ። ገላትያ ምዕራፍ 5 ቁጥር 15፣ ነገር ግን እርስ በርሳችሁ፣ አገኛችሁ እርስ በርሳችሁ የሚል? ኢየሱስ ነው የምንፈልገው።
ነገር ግን ገላትያ 5:15፣ ነገር ግን እርስ በርሳችሁ፣ እርስ በርሳችሁ አለ። አሜን ነው። እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ምን በሉ? ተጠንቀቁ። በዚህ ብቻ ስንት ጊዜ እርስ በርሳችሁ ይላል? ሁለት ጊዜ። ስለዚህ የመጀመሪያው እርስ በርሳችሁ ምን ብትሉ፣ ብትነካከሱና ምን ብትሉ፣ ብትበላሉ፣ እርስ በርሳችሁ ደግሞ ምን እንዳትሉ፣ እንዳትጠፋፉ ይላልና እርስ በርሳችሁ ምን እንዳትሉ ነው እያለን ያለው? እንዳትነካከሱ፣ ያም ማለት አሃ በቅዱሳን መካከል እንደዚህም ሊኖር ይችላል። እርስ በርስ ምን ማለት? መበላላትና መነካከስ። ይሄ ከምን ጋር ነው? ከንግግር ጋር፣ ከሐሜት ጋር። አንደኛው ስለ አንደኛው ክፉ ነገር ሲናገር ምን እያለ ነው ያለው? እየነከሰው ነው ያለው። እና መንገስ አልፎ devour ይለዋል። ይሄ መብላት፣ አንበሳ እንደሚበላ ሌላውን ግንጥልጥል እንደሚያወጣ ግንጥልጥል ማውጣት ማለት ነው። እግዚኦ ይሄ ክራይላይሶን እንበል፣ እግዚኦ መሐረነ ክርስቶስ እንበል፣ ምንድን ነው ማለት የሚገባን እዚህ ጋር? ኢየሱስ ክርስቶስ ጌታ ነው። እና እርስ በርሳችሁ ምን እንዳትሉ፣ እርስ በርሳችሁ፣ እርስ በርሳችሁ፣ አሜን ነው። ቅድም ብያችኋለሁ። አንድ ሰው እዩ ከጎናችሁ ብያችኋለሁ። ሁለት ሰው እዩ ብያችኋለሁ። ሶስት ሰው፣ አምስት ሰው ብያችኋለሁ። በቅዱሳን መካከል መኖር የሌለበትን ነገር የእግዚአብሔር ቃል ይነግረናል። እርስ በርሳችሁ እንዳትሉ፣ እንዳትነካከሱ። ጌታ ይባረክ። አንድ ጥርስ ተነክሶ የሚያውቅ ሰው አለ? ኢየሱስ ጌታ ነው። ስለዚህ መንከስ ማለት is very painful። ቀጥሎ ደግሞ ያው አንበሳ ገነጣጥሎ ሲበላ አይታችኋል። እና ወሬ እንደዚህ የማድረግ ኃይል አለው። እና እርስ በርሳችሁ ግን ምን እንዳትሉ፣ ምክንያቱም ይህን ብታደርጉ ደግሞ ምን ትላላችሁ ነው የሚለው፣ እርስ በርሳችሁ ትጠፋፋላችሁ፣ ያለ ምንም አጋንንት ማለት ነው፣ ያለ ምንም ሰይጣን። ኢየሱስ ጌታ ነው። ይሄ ነገር ሊሆን ይችላል። ስለዚህ እርስ በርሳችሁ no ይላል። አሜን ነው። አስደነገጣችሁ እንዴ? ጸጥ አላችሁ። ኢየሱስ ክርስቶስ ጌታ ነው። Yes፣ ቅዱሳን መካከል ይሄ በጣም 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 ስላልነበረ አይደለም ጳውሎስ የጻፈው፣ አሁንም ስለሌለ አይደለም እኔ የማወራው። ጌታ ይባረክ። ስላለ ነው፣ ስለሚካሄድ ነው። ይሄ እርስ በርሳችሁ እንደዚህ መሆን የለባችሁም። ይሄ ቅዱሳን ህብረት ነው፣ አንድነት ነው፣ ወንድማማቾች ነን። አሜን ነው። ከአንድ አባት ተወልደናል። እርስ በርሳችን መጠፋፋት የለብንም። ገላትያ 5:26 አሁንም መሆን ስለሌለበት፣ መሆን ስላለብን፣ ማድረግ ስላለብን ይናገራል። ግን እስቲ እነኚህን ምዕራፍ 5 ቁጥር 26 እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። ስለዚህ ክብር ለኢየሱስ ይሁን። እዚህ ደግሞ ከቅናት ጋር ማለት ነው እና እርስ በርሳችን መሆን ስላለብን እናየዋለን። እርስ በርሳችን እየተነሳሳን አንደኛው በአንደኛው ላይ መቅናት የለበትም እና አንደኛው በአንደኛው ላይ against ሆኖ መነሳት የለበትም። Yes፣ ጻፉት፣ ቃሉን ውሰዱት፣ አስቡት፣ አሰላስሉት፣ አድርጉት። ጌታ ይባረክ። ያዕቆብ ምዕራፍ 4 ቁጥር 11 more መሆን ስላለብን እንዲሄድ ግን ማድረግ ስለሌለብን ደግሞ የእግዚአብሔር ቃል እርስ በርሳችን አንሁን ባለን ላይ ማንሳት ስላለብን ጌታ ይባረክ። ምዕራፍ 4 ያዕቆብ ቁጥር 11፣ ወንድሞች ሆይ እርስ በርሳችሁ አትተማሙ። እስቲ በሉት አንድ ላይ፣ አንድ ሶስት። ወንድሞች ሆይ እርስ በርሳችሁ አትተማሙ። ሐሜት ማለት ይገባችኋል? ስንት ሰው ሐሜት ያውቃል? ሐሜት ማለት ምን ማለት እንደሆነ? አምስት፣ ስድስት፣ ሰባት ሰው ብቻ። አትተማሙ ማለት አንደኛው አንደኛው በሌለበት ስሙን በክፉ ምን አትበል፣ አታንሳ ማለት ነው። ሐሜት ማለት የሌላውን ሰው ስም ማቆሸሽ፣ የሌላውን ሰው ስም ማውረድ። ኢየሱስ ጌታ ነው። ሰውየው ስህተት ካለበት ሰውየውን correct ማድረግ፣ ከሰውየው ኋላ ግን የሚነገር የትኛውም ነገር ምን ይባላል? ሐሜት። እና እርስ በርሳችሁ ምን አትበሉ፣ አትተማሙ። በጌታ በኢየሱስም ለማማትም ሐሜትም ለመስማት እናንተ አፋችሁም ጆሮአችሁም አይሰራም። ኢየሱስ ክርስቶስ ጌታ ነው። Deactivated አድርገነዋል። ብልቶቻችን የጽድቅ የጦር ዕቃ እንጂ የአመፅ የጦር ዕቃ አድርገን አናቀርብም። አንዳንዱ መናገር ይወዳል፣ አንዳንዱ ደግሞ ማድመጥ ይወዳል። ሐሜት ማለት ነው። ምን ጀምረህ አቆምከው፣ የቅድም የጀመር ቀጥል ቀጥል ይላል። በጣም entertain ያደርጋል። የሰዎች ውድቀት፣ የሰዎችን ስህተት በመስማት entertain ማድረግ የሚወዱ ሰዎች አሉ። In Jesus name። እርስ በርሳችሁ ግን ምን አትበሉ ነው የሚለው፣ አትተማሙ። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሮሜ ምዕራፍ 14 ቁጥር 13። ሮሜ ምዕራፍ 14 ቁጥር 13።
Yes፣ የእግዚአብሔር ቃል፣ ጌታ ይባረክ። ምዕራፍ 14 ቁጥር 13፣ እርስ በርሳችሁ፣ እርስ በርሳችን፣ እርስ በርሳችን፣ እስቲ እርስ በርሳችን በሉ። ቁጥር 13፣ ሮሜ ምዕራፍ 14 ቁጥር 13፣ እንግዲህ ከዛሬ ጀምሮ እርስ በርሳችን፣ እስቲ እርስ በርሳችን በሉ፣ በደንብ በሉት። በክርስቶስ እንዳላችሁት እርስ በርሳችን ደግሞ በሉት። Yes፣ እንግዲህ ከዛሬ ጀምሮ እርስ በርሳችን ምን አንበል? አንፈራረድ፣ አንፈራረድ፣ አንፈራረድ። Judgmental አንሁን ነው ክፍሉ፣ አውዱ። Judgmental አትሁን። እሱ እንዴት፣ እሷ እንዴት የሚል ሰዎችን ከማንሳት አንጻር ሳይሆን ሰዎችን judgmental ሆኖ ከመፍረድ አንጻር፣ ሰዎችን ከመኮነን አንጻር ምን አንበል? አንናገር። አውዱ የሚያወራው እንደዛ ነው። Judgmental አትሁን፣ አትፍረድ። ሰው ሌላውን ሲፈርድ ራሱን እያስቀመጠበት ያለ ሌላ የተሳሳተ ወንበር አለ። እንደገና ደግሞ still ሌላኛውን የሚያነሳም የሚጠቅምም የሚያንጽም አይደለም። ስለዚህ እርስ በርሳችን ምን አንበል? Blame አንደራረግ፣ እርስ በርሳችን አንፈራረድ ነው የሚለው። አሜን። ቆላሲያስ ምዕራፍ 3 ቁጥር 9 ደግሞ እንደዚህ ይላል። ቆላሲያስ ምዕራፍ 3 ቁጥር 9። ቆላሲያስ ምዕራፍ 3 ቁጥር 9፣ እርስ በርሳችን፣ አሜን ነው። እርስ በርሳችን፣ ጌታ ይባረክ። ግሬስ እርስ በርሳችን፣ ዛዮን እርስ በርሳችን፣ አጋፔ እርስ በርሳችን፣ ሬማ እርስ በርሳችን፣ አሜን፣ ሃሌሉያ። ሶዞ እርስ በርሳችን። ቆላሲያስ ምዕራፍ 3 ቁጥር 9 ደግሞ ምን ይላል? እርስ በርሳችሁ ውሸት አትነጋገሩ ይላል። ስለዚህ እርስ በርሳችሁም ውሸት አትነጋገሩ፣ አትሸነጋገሉ፣ ግብዞች አትሁኑ። ኢየሱስ ክርስቶስ ጌታ ነው። አሜን ነው። እርስ በርሳችሁ ውሸትን አትነጋገሩ። ጌታ ይባረክ። እርስ በርሳችን፣ አሜን። እሺ፣ positive in sense ምንድን ነው መሆን ያለብን? እርስ በርሳችን መፈራረድ ከሌለብን፣ እርስ በርሳችን መተማማት ከሌለብን፣ እርስ በርሳችን መነካከስ ከሌለብን፣ መበላላት ከሌለብን፣ አንዱ ሌላኛው ማጥፋት ከሌለበት፣ blame ማድረግ ከሌለብን፣ አንደኛው judgmental መሆን ከሌለብን፣ አሜን ነው። እነኚህ ነገሮች ያዟቸው። ይዛችኋቸዋል። እርስ በርሳችሁ ምን አታርገዋል? እስቲ ንገሩኝ። አትነካከሱ። ሌላ እርስ በርሳችሁ ምን አትበሉ ብሏል? አትጎዳዱ። እሺ፣ ሌላ እርስ በርሳችሁ ምን አትሁኑ ብለዋል? አትተማሙ። እሺ፣ ሌላ ምን ብለዋል? እርስ በርሳችሁ አትገናኙ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Yes፣ እርስ በርሳችሁ ምን አትበሉ፣ አትፈራረዱ፣ blame አትደራረጉ። አሜን ነው። አንደኛው ሌላኛው ላይ ምን አይበል፣ አይፍረድ። እርስ በርሳችሁ ውሸትን አትነጋገሩ። አሜን ነው። እነኚህ list ማድረግ አለባቸው። አሜን ነው። እርስ በርሳችሁ ውሸትን አትነጋገሩ። ይሄ በክርስቶስ ኢየሱስ እኔ አዲስ ፍጥረት ነኝ፣ እኔ የዘላለም ሕይወት አለኝ እንዳልነው ሁሉ እዚህ ደግሞ እርስ በርሳችሁ ምን አትበሉ፣ አትነካከሱ። እርስ በርሳችሁ አትበላሉ፣ እንዳትጠፋፉ፣ እርስ በርሳችሁ አትተማሙ፣ ውሸትን አትነጋገሩ፣ እርስ በርሳችሁ አትፈራረዱ። አዎ፣ blame አትደራረጉ። አሜን ነው። ክብር ለኢየሱስ። እርስ በርሳችሁ ደግሞ አሁን ልናረገው ስለሚገባ ደግሞ ይነግረናል። Ready ናችሁ? Ready የሆነ ሰው እጁን ያሳየኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። እርስ በርሳችን ደግሞ፣ እርስ በርሳችን በዚህ የቅዱሳን ህብረት ውስጥ፣ የቅዱሳን አንድነት ውስጥ ምንድን ነው ማድረግ ያለብን? ያን ደግሞ ይነግረናል። ብዙ አለ። ጌታ ይባረክ። ብዙ። ስለዚህ ከዛ ከብዙ ውስጥ ጥቂቱን እየተካፈልን እየነካን እንሄዳለን እና እንይዛቸዋለን። ኤፌሶን ምዕራፍ 4 ቁጥር 2፣ ኤፌሶን ምዕራፍ 4 ቁጥር 2፣ ኤፌሶን ምዕራፍ 4 ቁጥር 2፣ እርስ በርሳችን በሚለው ውስጥ፣ እርስ በርሳችሁ በሚለው ውስጥ፣ ጌታ ይባረክ። እርስ በርሳችሁ በሚለው ውስጥ ቁጥር 2፣ ኤፌሶን ምዕራፍ 4 ቁጥር፣ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ፣ ተገኘ አልተገኘም? እርስ በርሳችሁ በሉት። ልክ ስታገኙት በሉልኝ። እርስ በርሳችሁ፣ አሜን ነው። በየዋህነትና ማን ነው? በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ምን በሉ? ታገሱ። እርስ በርሳችሁ በፍቅር ምን በሉ? ታገሱ። በምን? በትህትና ሁሉና በየዋህነት በትዕግስትም ሁሉ እርስ በርሳችሁ በፍቅር ታገሱ። በፍቅር ታገሱ የሚለው በፍቅር በቃ tolerate፣ አንደኛው ሌላኛውን tolerate ያድርግ፣ ይቻለው፣ ሌላኛውን ይሸከመው። አሜን ነው። Judgmental አይሁን።
ኢየሱስ ክርስቶስ ጌታ ነው። ይሄ ጥፋት ፈላጊ አይሁን፣ tolerate አድርግ፣ እይ። ምክንያቱም ፍቅር የኃጢአትን ብዛት ምን ያደርጋል? ይሸፍናል። ጌታ ይባረክ። በምን ሁሉ? በትህትና ሁሉና በየዋህነት በትዕግስትም ሁሉ በፍቅር ምን በሉ? ታገሱ፣ ታገሱ። ስለዚህ እርስ በርሳችሁ ምን በሉ? ታገሱ። እርስ በርሳችሁ በምን ታገሱ? በፍቅር፣ in love ምን ሆኑ? ታገሱ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እርስ በእርስ ባለ ግንኙነትና ጉዞ ላይ ማወቅ ያለብን ነገር፣ ጌታ ይባረክ፣ ቅዱሳን ብንባልም፣ ጌታ ይባረክ፣ ቅዱሳን ስላረገን እንደምታውቁት አንድ ጊዜ ጌታ ኢየሱስ ክርስቶስን ተቀብለን የተቀደስን ቢሆንም በባህሪ በአስተሳሰብ ግን ምን እያልን ነው የምንሄደው? እየተለወጥን እየተለወጥን እያደግን ባገኘን ቁጥር እንሄዳለን። ጌታ ይባረክ። ቤተ ክርስቲያን ውስጥ መጥተን perfect ሰዎች መጠበቅ የለብንም። አሜን ነው። Perfect፣ ኢየሱስ ክርስቶስ ጌታ ነው። Perfect ፓስተር፣ perfect ዲያቆናት፣ perfect choir ኦች፣ perfect cameraman የሚያነሱ perfect አይደለም። Perfection ከጊዜ ጋር፣ አሜን ነው፣ እድገት፣ growth። ስለዚህ ያው አንዳንድ ጊዜ በአንድነት ጉዞ ላይ አንድ disappoint ቢያደርገን፣ አንዳንድ ሰው ላይ ያልጠበቅነው ነገር ብናይ፣ ኢየሱስ ክርስቶስ ጌታ ነው፣ offend አድርጎን ፊቱን ማየት አልፈልግም ወደ ማለት በፍቅር ምን በሉ? ታገሱ። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ቤት ስኖር፣ በእግዚአብሔር ቤት ሳገለግል ስቆይ፣ ጌታ ይባረክ፣ ሰዎች መጀመሪያ መጥተው ሲያጠፉ ምን ሲሉ፣ ግን ከጊዜ ጋር ደግሞ ሲቀየሩ አይቻለሁ። ሰዎች ከጊዜ ጋር ደግሞ ምን ይላሉ? ይለወጣሉ። ጌታ ይባረክ። ስለዚህ ልጆቻችን ላይ እንታገስ የለ ናፒ እስኪያወጡ እስኪጥሉ ድረስ፣ ጌታ ይባረክ። እንታገስ የለ ብዙ ነገር በልጆቻችን እንደምንታገሰው እናንተ ደግሞ እርስ በርሳችሁ በፍቅር ምን በሉ? ታገሱ። ይሄ ሰውዬ ነገ ይቀየራል። እቺ ልጅ ነገ ትለወጣለች። አሜን ነው። ሃሌሉያ። ባለው የቅዱሳን ህብረት ጉዞ ውስጥ የሚጠበቅብን ነገር አለ። ይሄንን የእግዚአብሔር ቃል የሚለውን አመለካከት፣ አስተሳሰብ ይዘን ነው መሄድ ያለብን። ስለዚህ list አድርጉ። በፍቅር ታገሱ፣ እርስ በርሳችን በፍቅር ታገሱ። በምን? በትህትና ሁሉና በየዋህነት በትዕግስትም ሁሉ እርስ በርሳችሁ በፍቅር ምን በሉ? ታገሱ። ኢየሱስ ክርስቶስ ጌታ ነው። Demand የምናደርገው ብቻ ሳይሆን፣ ከቅዱሳን አንድነት ቢሆን ከወንድሞች ከእህቶች የምንጠብቀው ብቻ ሳይሆን፣ በቅዱሳን አንድነት ውስጥ እንዴት መመላለስ እንዳለብን የእግዚአብሔር ቃል የሚለንን ይሄን መያዝ አለብን። አሜን። በፍቅር በጣም ነው የምታገስ በሉኝ ከጎናችሁ ላለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኤፌሶን ምዕራፍ 4 ቁጥር 32፣ እዛው ሳትርቁ ማለት ነው፣ ሳትገልጡም፣ ክብር ለኢየሱስ ይሁን። እርስ በርሳችሁ የሚለውን አገኛችሁ? በሉታ፣ በሉታ። አላገኛችሁትም? ልጠብቃችሁ እስክታገኙት። አገኛችሁት? እስቲ እርስ በርሳችሁም በሉታ። እስቲ በደንብ አይሰማኝም። በደንብ እንዳለው ሰው ቁጥር መስማት አለብኝ። እስቲ በደንብ በሏ። አንድ ጊዜ ለመጨረሻ። Yes፣ እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ሶስት ነገር ነው እዚህ የሚናገረው ማለት ነው። እርስ በርሳችሁ ምን ሁኑ? ቸሮችና ርኅሩኆች ሁኑ። ከጎናችሁ ላለው ቸር ሁኑ። ከጎናችሁ ላለው ርኅሩህ ሁኑ። ቀጥሎ ደግሞ እርስ በርሳችሁም እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይሄ ምንድን ነው? እርስ በርሳችሁ በአንድነት ጉዞ ላይ እነኝህን practice እያደረግን ነው የምንሄደው፣ ቸርነትን እያደረግን፣ ጌታ ይባረክ። ቀጥሎም ደግሞ ሃሌሉያ ርኅሩህ እየሆን እየራራን እየራራን፣ አሜን ነው። አጠገባችን ላለው እየራራን፣ ክብር ለኢየሱስ ይሁን። ሃሌሉያ። ምክንያቱም ቅድም ካልነው ላይ ስናይ እርስ በርሳችን ስንነካከስ እንዳለው ላለመንከስ ርኅሩህ መሆን አለብን። ጨካኝ እኮ ነው የሚነክሰው። የፈለገው ነገር አምጣ የሚል ለመንከስ ጭካኔ ያስፈልጋል። ጭካኔ፣ አረ ርኅሩህ ሁን፣ አረ ተው፣ አረ ተው። ጌታ ይባረክ። እዚህ ያው እንደምታውቁት በቅዱሳን መካከል አንድ ሰው ሄዶ እንደዚህ ሲነክስ ብናየው አይን በአይን የሚል ከሆነ ሌላ physical step እንወስዳለን፣ እንታደጋለን። አንደኛው ከላይ አንዳችን ከይዘን እናስለቅቃለን። ግን እንደ ጭንቁር የሚባላ ግን ምንድን ነው ካላችሁ ቃላት ነው። በጣም ከባድ ነገር፣ በጣም ከባድ ነገር ካላችሁ ቃል ከባድ ነው።
ስለ ሰዎች ምንናገረው፣ በሰዎች ላይ ምንናገረው፣ በፊታቸው ቢሆን ምንናገረው፣ ከጀርባቸው ቢሆን ምንናገረው፣ የሰውን ክብር የሚነካ፣ ፍቅር የሌለበት ግን ያ ከባድ ነው። እሱን እንዴት አድርገን እንደምንቆጣጠረው እግዚአብሔር ብቻ ነው የሚያውቀው። ጌታ ይባረክ። የስጋውን በስጋ ትመልሰዋለህ፣ ይሄኛው ደግሞ በመንፈስ እንሰብረዋለን። በዚህ ደግሞ አሁን ቃል በማካፈልም እያጠራን ያለ ነው። አሜን። ቸሮችና ምን ሁኑ? ሩህሩሆች ሁኑ። ምክንያቱም እንጠፋፋለን። አሁን አሁን ያው physical abuse ብቻ ሳይሆን ያው verbal abuse ም ህጋዊ ሆኖ መጥቷል። ስለዚህ verbally abuse አድርጎኛል ካለ ማለት ነው ከጊዜ ጋር value ተገኝቶ፣ ምክንያቱም ከ physical በላይ verbal power አለው ሰዎችን damage ለማድረግ ማለት ነው። ምክንያቱም ሰዎች ከሚናገራቸው የተነሳ የሚበጠበጡ፣ ቀናቸው የሚታወክ፣ ሌሊታቸው የሚታወኩ፣ እንቅልፍ ማጣት የሚያቅታቸው፣ stress የሚያደርጉ፣ ራሳቸውን የሚጠሉ፣ የተፈጠሩበትን ምክንያት የሚጠሉ፣ ራሳቸውን እስከ መግደል ድረስ የሚደርሱ አሉ። Just በምንድን ነው? በሚነገረው ንግግር። እና እርስ በርሳችሁ ምን ሁኑ? ምን ጥቅም አለው እኔ ወንድሜ ራሱን ቢያጠፋ? ምን ጥቅም አለው እንቅልፍ ቢነሳ? ምን እንቅልፍ አለው ራሱን እንዲጠላ የሚያደርግ ንግግር ብናገር ወንድሜ እህቴ ላይ? እና እርስ በርሳችሁ ቅዱሳን ምን ሁኑ? ቸሮችና በቃ ርህሩሆች ሁኑ፣ ርህሩሆች ሁኑ። እግዚአብሔር ደግሞ በክርስቶስ ኢየሱስ ይቅር እንዳላችሁ ደግሞ ምን በሉ? በቃ ይቅር ተባባሉ። አሜን። በቅዱሳን አንድነት ውስጥ walk የምናደርገው እንደዚህ ነው። ጌታ ይባረክ። ከጎናችሁ ላለው ንገሩልኝ፣ ቸር፣ ሩህሩህ፣ ይቅር ባይ ሁን በሉኝ። ጌታ ይባረክ። Yes፣ እርስ በርሳችሁ ይሄን ይለናል። አሜን ነው። እርስ በርሳችን walk ስናደርግ ይሄ የሚጠበቅብን ነገር አለ። እስቲ በደንብ አሜን ልስማ። ለዚህ ከዚህ በላይ አሜን መስማት እችላለሁ? ማወራው ስለምንድን ነው? ስለ እርስ በርሳችን። አሜን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 15። እርስ በርሳችን፣ እርስ በርሳችን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 15። እርስ በርሳችን ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ በሉታ። ሁልጊዜ ምንድን? እርስ በርሳችሁ፣ ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። እርስ በርሳችን ላይ እናንተ መትጋት ያለባችሁ ምን ለማድረግ? መልካሙን ለማድረግ ምን በሉ? ትጉ። ክፉን በክፉ ፈንታ አትመልሱ። እርስ በርሳችሁ መልካምን ለማድረግ ትጉ። እርስ በርሳችሁ መልካምን ለማድረግ ትጉ። የሆነ something good አንዱ ላይ positive የሆነ input፣ ክብር ለኢየሱስ ይሁን። አሜን ነው። Deposit የምታደርጉት ነገር መልካም ይሁን። በህይወቱ ላይ፣ በአገልግሎቱ ላይ፣ በቢዝነሱ ላይ፣ በቤቱ ላይ፣ በትዳሩ ላይ፣ በሰርጉ ላይ፣ ክብር ለኢየሱስ ይሁን። አሜን ነው። በችግሩ ላይ፣ በደስታው ላይ፣ በሐዘኑ ላይ የሆነ ምን አድርጉ? መልካም ለማድረግ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ስለሆነ በክርስቶስ ኢየሱስ የተፈጠርነው። ለፍቅርና ለመልካም ስራ፣ አሜን ነው። እርስ በርሳችሁ ትነቃቁ ዘንድ ስለሚል ምን ለማድረግ ነው የሚለው? እርስ በርሳችን መልካም ለማድረግ፣ መልካም ለማድረግ። እርስ በርሳችን የሚለውን እያካበትን ነው። አሜን ነው። አሁን እርስ በርሳችሁ በፍቅር ታገሱ፣ እርስ በርሳችሁ መልካም ታደርጉ ዘንድ ትጉ፣ እርስ በርሳችሁ ቸሮች፣ ርኅሩኆች፣ ይቅር የምትሉ፣ አሜን ነው። ጌታ ይባረክ። እርስ በርሳችን መልካም እያደረግን ነው መሄድ ያለብን። ቅዱሳን ህብረት ልናፈርሰው እንችላለን። የቅዱሳን ህብረት build ልናደርገው እንችላለን። አሜን። በቅዱሳን ህብረት ላይ positive ነገር ምንጨምር መሆን አለበት። ጌታ ይባረክ። ሃሌሉያ። ሰሞኑን ፕሪቶሪያ አገልጋዮች ሳካፍል አንድ ትዝ ብሎኝ የተናገርኩት ነገር ነበረ። አንድ አባ ካቶሊክ ውስጥ ሆነን የነገሩን አንድ ውሃ ላይ ወይም ያው በአንድ እንትን ውስጥ ያለ ውሃ ላይ አራት አይነት እንትኖች አሉ አሉ። ብንጨምራቸው ወይ የምናያቸው ውጤቶች፣ አንደኛው አራት ግንድ ብናመጣ አሉ። አንደኛው የእንጨት ግንድ ከሆነ ደረቅ ወይም የድንጋይ ግንድ ነው እንበለው አለ። የድንጋይ ግንድ አንድ ውሃ ውስጥ ብታስገቡት የሚስበውም የለም፣ የሚሰጠውም የለም። Neutral ነው፣ እንደገባ ይወጣል። የሚጨምረውም የለም፣ የሚጨመርለትም ነገር የለም። ኢየሱስ ጌታ ነው። ሌላኛው ስፖንጅ ነው። ስፖንጅ ከገባ ደግሞ ምጥጥ አድርጎ ይዞ ነው ጭልጥ የሚለው ማለት ስታወጡ ይዞ ይሄዳል። እና በቅዱሳን ላይ ምንም የማይጨምሩ አሉ። ደግሞ መውሰድ ብቻ ያለው አሉ። ሌላኛው ጭቃ ነው። አደፍርስ አደፍርስ የሚል ሰምታችሁ ከሆነ አደፍርስ ደግሞ ጭቃ ደግሞ ገብቶ እንዳለ እንዳልነበረ የሚያደርገው ማለት ነው። እና አይወጣም፣ እዛው ነው። አደፍርሶ ውሃውን ራሱ color ኡን ይቀይራል ማለት ነው። Spoil ያደርገዋል፣ pollute የሚያደርግ ማለት ነው። እንደዚህ negative ደግሞ negatively environment የሚቀይሩ፣ ቋንቋ የሚቀይሩ፣ የሰውን እንትን የሚሉ፣ ጨዋታ የሚያስቀይሩ፣ negatively environment የሚያስቀይሩ በጌታ በኢየሱስ ስም፣ በኢየሱስ ስም እናንተ የአጋንንት መጠቀሚያ አይደላችሁም። የቅዱሳን ህብረት ላይ፣ የእግዚአብሔር ቤት ላይ፣ የእግዚአብሔር ቤተ መቅደስ ላይ፣ የእግዚአብሔርን ቤተ መቅደስ ለማፍረስ ሰይጣን የሚጠቀመው ቡና ቤቶችን እንዳይደለ ወይ ቡና ቤት ውስጥ ያሉ prostitutes እንዳይደለ ታውቃላችሁ? ወይም ደግሞ የናይጄሪያ drug dealers እንዳይደለ ታውቃላችሁ? እነሱን አይደለም የሚጠቀም። ጌታ ይባረክ። እና drug dealer ኦቹን የሜክሲካን ይሁን የናይጄሪያኖቹ ነው የቱኒዥያ አላቃቸውም። ጌታ ይባረክ። ነው የታንዛኒያ፣ ጌታ ይባረክ። እንደዛ እንደዛ አይደለም የሚጠቀመው፣ church ውስጥ ያሉትን ነው። እና አእምሯቸውን በእግዚአብሔር ቃል እንዲህ ያልታደሱ፣ እንዴት walk ማድረግ እንዳለባቸው የማያውቁ፣ አንደበታቸውን control ማድረግ የማይችሉ እነሱን access ኡ እነሱ ናቸው የቅዱሳንን አንድነት church ን ለማፍረስ። እና በጌታ በኢየሱስ ስም ቅዱሳን አንድነት ላይ፣ ህብረት ላይ positive ነገር ምጨምር እንጂ negative ነገር ምጨምር እኔ አይደለሁም። እሱ ማለት እስቲ እኔ በሉ፣ በቅዱሳን ህብረት ላይ መልካምን እጨምራለሁ እንጂ ለክፉ መጠቀሚያ አልሆንም። የክፉ መጠቀሚያ አይደለሁም። ለወንድሞቼ፣ በደንብ በሉት እንጂ፣ ለወንድሞቼ ለእህቶቼ የበረከት ምክንያት ነኝ። በቅዱሳን አንድነት፣ በቅዱሳን ህብረት መልካምን እጨምራለሁ እንጂ የሰይጣን መጠቀሚያ አይደለሁም። የክፉ መጠቀሚያ አይደለሁም። ኢየሱስ ክርስቶስ ጌታ ነው። ጭቃ አይደለሁም ማለት ነው። አላደፈርስም። አሜን ሃሌሉያ። አራተኛው አባ ያሉን ጌታ ይባረክ፣ ስኳር ነው። ስኳር ለጤና ብዙ ጥሩ አይደለም። እሺ honey ማር ነው። እሱ ደግሞ ገብቶ ምን የሚያደርግ ነው? የሚያጣፍጥ ነው። አሜን። ማር፣ የማር ግንድ ደግሞ ውሃ ውስጥ ገብቶ ውሃውን ያጣፍጣል። ጌታ ይባረክ። አንዳንዶቻችን hot water with lemon ከ honey ጋር እንወዳለን። Honey ጥሩ ነው። ስለዚህ ያጣፍጣል። እና በቅዱሳን አንድነት ውስጥ አሁን እየተካፈልን ያለነው positively አሜን ነው። ጣዕም ምንጨምር ኢየሱስ ክርስቶስ ጌታ ነው። ፓስተር ክንፈ፣ ያው ፓስተር ክንፈ Catholic Church ከኛ ቀድሞ መሪ የነበረው፣ ያው ባለፈውም ጊዜ ስሙን mention ያረኩላችሁ፣ አንድ የሚመክረውም ደግሞ የሚያደርገው ነገር አለ። አውቆ ሄዶ ለአንደኛው ስለ አንደኛው intentionally positive ነገር ይነግረዋል። ጌታ ይባረክ። ወይም ደግሞ እዚህ ልምጣና እዚህ ዳኮ አለ ማለት ነው። ሄዶ ለአሸናፊ ስለ ዳኩ በጣም የሚገርም ነገር ይነግረዋል። ጌታ ይባረክ። በጣም ድንቅ ነገር ይነግረዋል። ለአሹ ደግሞ ሄዶ፣ ማን ነው፣ ለዳኩ ደግሞ ስለ አሹ ደግሞ ድንቅ ነገር ይነግረዋል። ጌታ ይባረክ። ከዛ ደግሞ ሄሉ ጋር ይሄድና ስለ ሁለቱ ደግሞ እንደዛ ይናገራል ማለት ነው። እና አውቆ ፈልጎ ደስ ብሎ ከዛ እነሱ ሲገናኙ አንተ እንትና እኮ በቃ ስለ አንተ እንደዚህ ያለህ ይላል። ጌታ ይባረክ። ስለዚህ አሜን ነው፣ ደስ ይላል። አንደኛው እንዴ አንተን ግን በጣም ነው የሚወድህ፣ ስለ አንተ ነው የሚያወራው ይላል ማለት ነው። ጌታ ይባረክ። እና አጋጣሚ ምናምን ሳይሆን intentionally ይሄን mentality ውን develop አድርጎ እንደዚህ ይላል። አንደኛው ከአንደኛው ጋር ሄዶ አንደኛው positive ነገር አውቆ ሄዶ ይናገራል ማለት ነው። ጌታ ይባረክ። ደስ አይልም? ኢየሱስ ክርስቶስ ጌታ ነው። ደስ intentionally ሃሌሉያ። ከዛ አንደኛውም እንደዚህ እንዳወራ እና relationship ን build እንደምናደርገው በድንገት አይደለም፣ በአጋጣሚ አይደለም፣ እንዴት መመላለስ እንዳለብን በማወቅ ነው። እና intentionally ስለሌላኛው positive፣ ሌላኛው እንዲሰማው ተደርጎ positive። ማንም ሰው እዚህ ሁላችሁም እመኑኝ፣ ስለ እናንተ መልካም ሲባል ደስ ይላችኋል። ደስ የማይለው ሰው ካለ እጁን ያውጣልኝ። ጌታ ስንቶች ደስ ይላችኋል? እስቲ የውላችሁ ቶሎ አውጡ። ምክንያቱም ትንሽ ክፉ ሲነገር እምም እንደሚላችሁ ስለማቅ፣ ጸጉራችሁ እንዲህ እንደሚቆም ስለማቅ፣ ስለ እኔ አለች አለ ስኔ አንዳንዱ እሪ፣ አንዳንዱ ለቅሶ፣ መተኛት አቃተኝ ስለምትሉ ጌታ ይባረክ። ቶሎ በጸባይ ቶሎ። ስንቶች ስለ እናንተ መልካም ሲባል ደስ ይላችኋል? ቶሎ ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ያ እንደዛ ነው የተፈጠርነው። እኛ ከመልካም ውጭ ሌላ ነገር አንችልም። እግዚአብሔር መልካም ስለሆነ የፈጠረው መልካም ነው። በቃ መቀበል የምንችለው መልካም ብቻ አድርጎ ፈጥሮናል። አሜን። Well፣ ከጠላት ከሆነ ለጠላት የተሰጠን እቃ አለ። ጌታ ይባረክ። ግን በወንድሞች መካከል፣ በቅዱሳን መካከል ግን የሚጠበቅ ነገር ስላለ እንዴት walk ማድረግ እንዳለብን በቅዱሳን መካከል ማወቅ አለብን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መልካምን እሺ ልቀጥላ። ጌታ ይባረክ። አንደኛ እሺ ገላትያ 5:13፣ ገላትያ 5:13፣ ገላትያ 5:13፣ ገላትያ 5:13። ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ ተገኘ በሉታ። እርስ በርስ በደንብ በሉታ። አንዴ እርስ በርሳችሁ እንደ ባሪያዎች ሁኑ። አሜን ነው። እርስ በርሳችሁ እንደ ባሪያዎች ሁኑ፣ ወይም ደግሞ through love serve one another ማለት ነው። እንደ ባሪያዎች ሁኑ ማለት በፍቅር አንዳችሁ ሌላኛው ምን ያድርግ? ያገልግል፣ serve ያድርግ፣ እንደ serve። ስለዚህ እርስ በርሳችሁ ምን ሁኑ? ባሪያዎች ሁኑ፣ ወይም ደግሞ አገልጋዮች ሁኑ። ሌላኛውን ምን የምታደርጉ ሁኑ? Serve የምታደርጉ፣ የምታገለግሉ ሁኑ። ከጎናችሁ ላለው አገለግልሃለሁ በሉት። በቃ እንደዛ ከሆነ አገለግልሃለሁ። ጌታ ይባረክ። አገለግልሃለሁ። ከጎናችሁ ያለው ሰው አገልጋዮች ናችሁ እናንተ፣ servant ናችሁ። እርስ በርሳችሁ ምን አድርጉ? Serve አድርጉ፣ አገልግሉ። አሜን። ምን ላምጣልህ በሉ፣ ምን ላቅርብልህ በሉት። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። አሜን። ሮሜ ምዕራፍ 12 ቁጥር 10። ሮሜ ምዕራፍ 12 ቁጥር 10። በወንድማማች መዋደድ እርስ በርሳችሁ፣ አሜን፣ ምን በሉ? ተዋደዱ። እርስ በርሳችሁ ተዋደዱ። እርስ በርሳችሁ ቀጥሎም ተከባበሩ። አንደኛው አንደኛውን honor ያድርግ፣ አንደኛው አንደኛውን ያክብረው። ጌታ ይባረክ። ፊልጵስዩስ ምዕራፍ 2 ከሄድን ባልንጀራ ከአንተ ይልቅ እንደተሻለ ቁጠረው፣ ወይም ከአንተ ይልቅ important እንደሆነ ቁጠር። You pay the price። እሱ ይመቸው። አሜን ነው። ጌታ ይባረክ። ስለዚህ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ደግሞ ምን ተደራረጉ? ተከባበሩ። Honor፣ አንደኛው ሌላኛውን ያክብር። ጌታ ይባረክ። ሃሌሉያ። ገላትያ 5:13 ሰጥቻችኋለሁ። እሱም ከዚህ ጋር ተመሳሳይ ያው፣ አዎ፣ እሱ ላይ ነው ያለ ነው። እርስ በርሳችሁ እንደ ባሪያዎቹ ነው። እሺ፣ ፊልጵስዩስ 2:13 አልኳችሁ። ከባልንጀራ ይልቅ፣ ባልንጀራ ከአንተ ይልቅ እንዲሻል ቁጠር የሚለው regard one another as more important than yourselves። ክብር ለኢየሱስ ይሁን። ሃሌሉያ። ነገር ግን እያንዳንዱ ባልንጀራው የሚለው ነው። እርስ በርሳችሁ ከሚለው ይልቅ ባልንጀራው ይላል። እሺ፣ ቀጥሎ ገላትያ 6:2፣ ገላትያ ምዕራፍ 6 ቁጥር 2፣ ገላትያ ምዕራፍ 6 ቁጥር 2፣ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን። እያንዳንዱ፣ ከእናንተ እያንዳንዱ የሚለው እርስ በርሳችሁ የሚለውን ነው እንግሊዝኛው። የአንዱን ሸክም ምን ይበል? ይሸከም። ሃሌሉያ አሜን። ልሸከምልህ፣ share ላርግ ማለት ነው። Burden ህን ልካፈል። ጌታ ይባረክ። ኤፌሶን ምዕራፍ 4 ቁጥር 25፣ ቅድም ቆላስይስ ላይ እርስ በርሳችሁ ምን አትነጋገሩ፣ ሐሰትን ወይም ውሸትን አትነጋገሩ ብሎ ነበረ። ኤፌሶን ምዕራፍ 4 ቁጥር 25 ደግሞ መጥቶ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነት ምን በሉ? ተነጋገሩ። ምን? እርስ በርሳችሁ። አሜን ነው። እውነትን ተነጋገሩ። አሜን ልስማ። ሃሌሉያ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 11፣ እርስ በርሳችሁ ካገኛችሁ ታነቡታላችሁ። ምዕራፍ 5 ቁጥር 11 እንዲህ ይላል፣ ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ፣ እስቲ እርስ በርሳችሁ በሉ፣ እርስ በርሳችሁ ምን በሉ? ተመካከሩ፣ አንዱም አንዱም ሌላውን ምን ያድርገው? ያንጸው። ተመካከሩ የሚለው እዚህ ጋር encourage ተደራረጉ። አንደኛ ተሰሎንቄ 5:16 ላይ፣ 5:11 ላይ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
Yeah, encourage and build up one another። ስለዚህ ተመካከሩ የሚለው encourage ተደራረጉ እና አንዱም ሌላውን ምን ያርግ? ያንጸው እርስ በርሳችሁ። ስለዚህ እርስ በርሳችሁ ምንድን ነው መደራረግ ያለባችሁ? Encourage መደራረግ አለባችሁ። Encourage ማድረግ ምን ማለት ነው? ሌላኛውን uplift ማድረግ፣ ማበርታት። አሜን ነው። አንተ ጋር መልካም ነገር ያለው፣ አንተ ጋር ጥሩ ነገር ያለው፣ press on፣ ቀጥል። ክብር ለኢየሱስ ይሁን። አንተ ይሄ quality አለ። ስለዚህ በዚህ ከቀጠልክ አንተ ሃሌሉያ አትቻልም፣ አትደረስም። ጌታ ይባረክ። ይሄ excellency አለ። በዚህ እየጠቀምከን ነው፣ እያገለገልከን ነው። Thank you ብላችሁ ምን አድርጎ አንደኛው ሌላኛውን encourage ያድርገው እና ደግሞ ምን ያድርገው? ያንጸው፣ build up ያድርገው። አሜን ልስማ። እርስ በርሳችሁ አሜን ነው። ምን አድርጉ? አንደኛው ሌላኛውን encourage ያድርገው፣ ያበረታታው፣ ደግሞም ያንጸው። ጌታ ይባረክ። ሃሌሉያ ሃሌሉያ። ያዕቆብ ምዕራፍ 5 ቁጥር 16 ደግሞ pray for one another ነው የሚለው። አንዳችሁ ለሌላችሁ ደግሞ ምን ያርግ? ይጸልይ። ያኛው ላይ ይማ ነበረ፣ አትማ ነበረ። ችግሩ ማማት ነው። እዚህ ደግሞ no፣ ምን አድርግ? Pray for one another። አንዳንድ ጊዜ አንዳንድ ችግሮች ስናይ ክብር ለኢየሱስ ይሁን፣ የኛ የመጀመሪያው responsibility ያችን መጸለይ ነው። አሜን ነው። መጸለይ ነው። ድካም ስናይ መጸለይ ነው። ክብር ለኢየሱስ ይሁን። የመጀመሪያው responsibility ያችን መጸለይ ነው። በቅዱሳን መካከል በቅዱሳን ባለው ህብረትና አንድነት መልካም የምንጨምር ሰዎች ነን። አሜን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 19። ሃሌሉያ። እንግዲህ እርስ በርሳችሁ ከደጋገመው ምን እናድርገው? ጌታ ይባረክ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 19፣ ማን ነው? ምዕራፍ 4 ቁጥር 9፣ ምዕራፍ 4 ቁጥር 9 ላይ ያለ ማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። Hospitable። ጌታ ይባረክ። Be hospitable to one another። እርስ በርሳችሁ ምን ሁኑ? እርስ በርሳችሁ እንግድነትን ተቀባበሉ። Welcome ተባባሉ። አሜን ነው። ጌታ ይባረክ። ሌላኛውን welcome ማድረግ፣ ሌላኛውን welcome ብሎ serve ማድረግ ነው hospitable፣ በእንግድነት መቀበል የሚለው sense ኡ። ክብር ለኢየሱስ ይሁን። Welcome ማለት መቻል። አሜን ሃሌሉያ። እና ቆላስያስ ምዕራፍ 3 ቁጥር 16 እርስ በርሳችሁ፣ እርስ በርሳችሁ፣ ይሄ ኤፌሶንም ላይ አለ፣ ግን እዚህም ላይ አለ። ከዚህ እናንብበው። ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ በጥበብ ሁሉና እርስ በርሳችሁ እርስ በርሳችሁ ምን በሉ? አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ምን በሉ? ዘምሩ። ስለዚህ እርስ በርሳችሁ አስተምሩ፣ ገስጹ፣ ዘምሩ። አሜን ነው። እኛ ጋር መኖር ያለበት ኢየሱስ ጌታ ነው። አሜን። እስቲ ንገሩኝ፣ እርስ በርሳችሁ ምን ምን አድርጉ ይላል? እስካሁን ምን አከማቻችሁ? ምን ያዛችሁ? እርስ በርሳችሁ ቶሎ ቶሎ እርስ በርሳችሁ፣ እርስ በርሳችሁ ቸሮችና ሩሮች ሁኑ። እግዚአብሔርም በክርስቶስ ይቅር እንዳላችሁ ይቅር ተባባሉ፣ ቸሮች ሁኑ። እርስ በርስ ሌላ መልካሙን አድርጉ፣ በፍቅር እሺ አንጹ፣ እንደ ባሪያዎች ሁኑ። አንደኛው ሌላኛው እርስ በርሳችሁ serve ያድርግ፣ አንደኛው ሌላው ይጸልይ፣ በየዋህነትና በትዕግስት፣ ማነው፣ በትህትናና በየዋህነት በትዕግስት ሁሉ እርስ በርሳችሁ በፍቅር ምን በሉ? ታገሱ፣ በእንግድነት ተቀበሉ፣ በወንድማማችነት መዋደድ እርስ በርሳችሁ ምን በሉ? ተዋደዱ። ደግሞ ምን ተደራረጉ? ተከባበሩ። ኢየሱስ ክርስቶስ ጌታ ነው። ያ አሜን ነው። እርስ በርሳችን መሆን የሌለብን ነገር አለ፣ እርስ በርሳችን ደግሞ መሆን ያለብን አለ። ጌታ ይባረክ። እግዚአብሔር መልካም አይደለም? በጣም የሚገርመኝ እግዚአብሔር ከእሱ ጋር ብቻ ሳይሆን እርስ በርስ ያለን ግንኙነት concern የሚያደርገው አምላክ ነው። እኔን ውደዱ ከዛ በኋላ ተዋጉስ ቢለን የሚያዋጋ አምላክስ ቢሆን ምን እናደርግ ነበር? ምንም እኮ ማድረግ አትችልም። አምላክ አምላክ ነው። እንደውም እሱ ስደበድበው ነው ደስ የሚለኝ እኮ ቢል እኮ ምን ታደርገዋለህ? አንዳንዱ ሰው ሲጋጭ enjoy የሚያደርግ አለ አይደለ? የክፉ አምላክ እኮ እንደዛ እኮ ነው። ይሄ የሚያባላ፣ wrestling የሚወድ፣ SmackDown የሚወድ ሲለው በቃ ብሎ enjoy የሚያደርግ ቢሆን እኮ ምን እናደርግ ተጨራርሰን ነበረ። ግን ይሄ አምላካችን በእውነት መልካም ነው። ተዋደዱ የሚል፣ ሩህሩሆች ሁኑ እርስ በርሳችሁ፣ እኛ እርስ በርሳችን መልካም ግንኙነት እንዲኖረን። ይሄ በግሪኩ በምኑ ይሄ መፋለጥ እንትን ነበር። ይሄ wrestling ከባድ wrestling ነበረ ማለት እስኪሞት ድረስ መጨረስ፣ ወይ አንዳንዱ ሰንሰለት ይዞ ይገባል፣ አንዳንዱ መጥረቢያ ይዞ ይገባል። በገባበት የመጨራረስ በእንደዛ enjoy የሚያደርጉ አማልክት ሰዎች ማለት በነበራቸው ስልጣን ኃይልና አቅም በዛ enjoy የሚያደርጉ፣ entertain የሚያደርጉ። ይህ አምላካችን ግን መልካም ነው። ከእሱ ጋር እሱን honor ማድረግ ብቻ ሳይሆን እርስ በርሳችን honor እንድንደራረግ የሚፈልግ፣ ከእሱ ጋር ብቻ ህብረትና ፍቅር ከዛ እዚህ እንድንጨራረስ ሳይሆን እርስ በርሳችን ደግሞ ፍቅር እንዲኖረን የሚወድ ቸር ደግ አምላክ፣ በጣም በጣም የሚገርም አባት ነው። አሜን። እግዚአብሔር የቅዱሳንን ህብረት honor ያደርጋል፣ honor ያደርጋል፣ honor ያደርጋል። በቅዱሳን ህብረት እንዴት walk ማድረግ እንዳለብን ማወቅ አለብን። ምንም ምን እንደማይጠበቅብን፣ ቅዱሳን ህብረት ላይ ቅዱሳን ህብረት ምን pollute እንደሚያደርግ፣ እንደሚበክል፣ ቅዱሳን ህብረት ደግሞ አሜን ነው እንዴት walk ማድረግ እንዳለብን። አሜን። እነኚህ የመጨረሻ ጥቅሶች ልስጣችሁ። Special ጥቅሶች ምላቸው ናቸው እነኚህ። ጌታ ይባረክ። እነኚህ special ጥቅሶች ወደ ስንት ይሆናሉ? ወደ አራት ይሆናሉ። ሮሜ 16:16 መጨረሻ ላይ የምናገኛቸው ናቸው። ሮሜ 16:16 ላይ በተቀደሰ አሳሳም እርስ በርሳችሁ ሰላም ተሰጣጡ ይላል። እርስ በርሳችሁ የሚል አለ? Yes። በምንድን? በተቀደሰ አሳሳም እርስ በርሳችሁ ሰላም ተሰጣጡ። የተቀደሰ አሳሳም አለ ማለት ነው። ሰላምታው ያው ሌላም ጊዜ እንደምለው አሁንም እምለው ይሄ ቅዱሳን ህብረት አንድነት ፕሮግራም ስንጀምር ተጀመረ የሚባል፣ ፕሮግራም ሲያልቅ አለቀ የሚባል አይደለም። በሰዓት የሚወሰን አይደለም። ጌታ ይባረክ። ስንገናኝ ሰላም የምንባባለው እሱ part of የቅዱሳን ህብረት ነው። አሜን። ከተካፈልን በኋላ እንዴት ነህ የምንባባለው፣ ደህና ሁን የምንባባለው is part of፣ ጌታ ይባረክ። እና የእግዚአብሔርን ቃል እየፈጸምን ነው። አሜን ነው። በተቀደሰ አሳሳም እርስ በርሳችሁ ሰላም ተሰጣጡ። ፕሮግራም ካለቀ በኋላ ጥፍት የሚሉ አሉ። ኢየሱስ ጌታ ነው። ልክ አንዳንዱ እንደውም ቻው ሳይባል ነው። እና አንዳንዶች እንደ ጉብዝና እንደ quality አድርገው የሚቆጥሩት አሉ። እኔ ፕሮግራም ሳያልቅ ልክ ሲያልቅ ማንንም ሳላገኝ ነው፣ አላለቀም ፕሮግራሟ። ምክንያቱም ፕሮግራሙ ምን ይላል እዚህ ጋር? በተቀደሰ አሳሳም እርስ በርሳችሁ ሰላም ተሰጣጡ። ስለዚህ በተቀደሰ እንደምነህ፣ I'm blessed, yes, you are blessed፣ ከፍ ብላ ደህና ነው ወይ እቅፍ ስታረግ ሰላም ስትል፣ ደህና ናችሁ ወይ እንዴት ነው ስትል፣ ልጆች፣ ትዳር፣ ህይወት፣ ሩጫ ሁሉ ሲባል ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እሱ part አለ። የእግዚአብሔር ቃል የሚለው እኮ ነው። በተቀደሰ ምንድን አሳሳም። እንደገና አንደኛ ቆሮንቶስ ምዕራፍ 16 ቁጥር 20 ላይ ነው። ብዙ ቦታ ላይ ነው። ጌታ ይባረክ። ሮሜ 16 ብያችኋለሁ። አሁን ደግሞ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 20 ላይ ወንድሞች ሆይ ሰላምታ ያቀርቡላችኋል። ወንድሞች ሁሉ ሰላምታ ያቀርቡላችኋል። በተቀደሰ አሳሳም እርስ በርሳችሁ ሰላም ተሰጣጡ። አሜን። በተቀደሰ አሳሳም። እና ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 12ም በተቀደሰ አሳሳም እርስ በርሳችሁ ሰላም ተሰጣጡ። ስለዚህ ይህን ስናደርግ የእግዚአብሔርን ቃል እየፈጸምን ነው። Exchange ስንደራረግ አሜን ነው። አሜን ልስማ። እና የጴጥሮስ ላይ ትንሽ ጨመር ያደርገዋል። የመጨረሻው ጥቅሴ አንደኛ ጴጥሮስ ምዕራፍ 5 ቁጥር 14፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 14፣ በፍቅር አሳሳም እርስ በርሳችሁ ሰላም ተሰጣጡ። ምን ይጨምራል እዚህኛው ላይ ከሌሎቹ? ያው በተቀደሰ የሚል ነበር፣ እዚህ ደግሞ በፍቅር። ስለዚህ በፍቅርም በተቀደሰም ማለት ነው። አሳሳም እርስ በርሳችሁ ምን በሉ? ሰላም ተሰጣጡ። ጌታ ይባረክ። ሃሌሉያ። Is part of እንትን፣ አሜን ነው። Fellowship ቅዱሳን አንድነት ውስጥ ያለ ነው። የቅዱሳን አንድነት በዚህ እንደዚህ በምናደርገው ሁሉ ጌታ ይባረክ። እግዚአብሔር ደስ የሚያሰኘውን ነገር እናደርጋለን። ይሄ ቅዱሳንን fellowship እና አንድነት ደግሞ cultivate እናደርጋለን።